በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘሐምሌ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ክረምትና በጋን የሚያፈራርቅ ዝናብና በምድር ላይ ያወርዱ ዘንድ ደመናትን የሚያዛቸው የእግዚአብሔር ረድኤት አጋዥ በማድረግ በወርኃ ሐምሌ 13 ቀን የሚነበብ ለሚወልዱ መጽናኛ ሆኖ ማኅፀናቸውን የሚፈታ የአምላክን በሩ የሚጠብቅ የሊቀ መላእክት ቅዱስ ሩፋኤልን የገናንነቱን ነገር እናገራለሁ። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከዚህም በኋላ በሚዶናዊት የራጌስ አውራጃ ከሚኖር ከራጉኤል ቤት ወጥተው ጦቢያ ከራጉኤል ልጅ ከሚስቱ ሳራ ጋር በእነርሱም ዘንድ ከቀድሞ ጀምሮ አዛሪያ እንደሆነ የታወቀ ቅዱስ ሩፋኤል ሁለቱም በበቅሎና በፈረሰኞች በብዙ የወንድና የሴት አገልጋዮች ታጅበው አስቀድመን በወርሃ ሰኔ እንደነገርናችሁ የሳራ አባት ራጉኤል እስከ ግማሽ ሀብቱ ድረስ የሰጣቸውን ብርና ወርቅ ከብቶቹንም ይዘው ጉዞ ጀመሩ። የጦቢያ አባትና እናት በምርኮ ወደሚኖሩበት ነነዌ ደረሱ። ወደ መንደራቸውም በደረሱ ጊዜ ቅዱስ ሩፋኤል ጦቢያን አባት ጦቢትን እንዴት እንደተለየኸው አታውቅምን? ስትወጣ ብቻህን ነበርክ። እንዲህ ከብረህ ትመለስ ዘንድ የእግዚአብሔር ፈቃዱ ሆነና ከሚስት ሐና ከሚከተሉን ቀድመን ቤቱን እናዘጋጅ። ነገር ግን ቀንም ቢሆን ሌሊትም ቢሆን አጽንተህ ጠብቀው፣ ያልኩህን የዚያን ዓሣ ሐሞት ሳትረሳ ያዝ አለው። እንዲህ ባለ ምክርም ሁለቱ ከሁሉ ቀድመው ገቡ። የጦቢት ሚስት የጦቢያ እናት ሳራ ግን በወርሃ መጋቢት በሚያዝያ ወራት በሚነበብ በተቀደሰና በከበረ መጽሐፍ ውስጥ አስቀድሞ እንደጻፈ አባቱ ጦቢት በላከው ጊዜ ልጇ የሄደበትን መንገድ እያየች ከቤቷ ወጥታ ታለቅስ ነበር። ልጇ ጦቢያ ሲመጣ ድንገት ባየችው ጊዜ ከደስታዋ ብዛት የተነሳ ደነገጠች። ተነስታም እነሆ ልጄ መጣ፣ ልጄ መጣ፣ አብሮት የሄደውም ሰው መጥቷል እያለች ወደ ባሏ ሮጠች። በእነ ጦቢትም ዘንድ አዛሪያ እንደሆነ እንዲህ ተብሎ የሚታወቅ ቅዱስ ሩፋኤልም ወጣት ጦቢያን የአባት ጦቢት ዓይኖች እንዲድኑ እኔ አውቃለሁ። አንተ ብቻ ይህንን ሐሞት ዓይኖቹን ኩለህ ቀባው። በተኳለም ጊዜ ዓይኑን ያሻል፣ ዓይኑም የጋረደውን ወደ ጢስ ይወገዳል፣ ማየት ይቻለዋል አለውና ሐናም ሮጣ የጦቢያን አንገት አቅፋ አንተን ልጄን አግኝቻለሁና እንግዲህስ ልሙት እያለች ሁለቱም እናትና ልጅ ተቃቅፈው ተላቀሱ። አባቱ ጦቢትም ወደ ደጅ ሲወጣ ልጁ ጦቢያ ሮጦ አባቱን ደገፈው። አባቴ በአምላካችን በእግዚአብሔር ኃይል ትድን ዘንድ እመን ብሎ የአባቱን ዓይኖች ያን የዓሣ ሐሞት ቀባው። በኳለውም ጊዜ አባቱ ጦቢት ዓይኖቹን አሸ፣ እንደ ጢስ የጋረደው ከዓይኖቹ ቅንድብ ረገፈ። ልጁ ጦቢያም አየው፣ አንገቱንም አቅፎ አለቀሰ። አቤቱ አንተ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ምስጉን ነህ፣ ስምህም ለዘላለም የተመሰገነ ይሁን። አገልጋዮችህም መላእክት የተመሰገኑ ናቸው። አንተ አምላኬ ለዓይኖቼ ብርሃን ስለሰጠኸኝ እነሆ ልጄ ጦቢያን አየሁት እያለም አምላኩ እግዚአብሔርን አመሰገነ። ከዚህም በኋላ ልጁ ጦቢያ ከአባቱና ከእናቱ ጋር ተደስቶ ወደ ቤት በልዑል እግዚአብሔር ፈቃድ የሳራ አባት ራጉኤል ዘንድ በሜዶን ያገኘውን ክብርና ተድላ ደስታም ነገራቸው። ጦቢትም ይህንን በሰማ ጊዜ እጅግ ተደስቶ ሙሽራይቱ ሳራንና ሚዜዎቿን የተከተሏትን የወንድና የሴት አገልጋዮች ይቀበል ዘንድ ወጣ። ልጁ ጦቢያም እግዚአብሔር እንደምን እንደባረከው ባየ ጊዜም ዳግመኛ እግዚአብሔር በነነዌ መግቢያ ላይ አመሰገነ። አስቀድሞ ማየት እንደተሳነው ዛሬ ግን ቀጥ ብሎ ሲሄድ ያዩት የነነዌ ሰዎችም እንዴት ተባባሉ። ጦቢት ግን በፊታቸው እግዚአብሔርን አመሰገነ። የጦቢያን አባት ይህ ጦቢትም ሙሽራዋ ሳራን የተመረጥሽ ልጄ ሆይ በሰላም በጤና አደርሽን? ወደ እኛ ያመጣሽ እግዚአብሔር ይመስገን፣ የከበሩ አባትና እናትሽንም ይባረክ እያለ መረቃት። በነነዌ በሚኖሩ ወንድሞቹ ዘንድ ታላቅ ደስታ ተደረገ። እስከ አኪሮስና የወንድሙ ልጅ ባናስ መጥተው ይህን ክብርና ደስታ ያሳያቸው እግዚአብሔርን እያመሰገኑት 7 ቀናት በደስታ ቆዩ። ከዚህም በኋላ ጦቢት ልጁ ጦቢያን ጠርቶ ልጄ ከአንተ ጋር የሄደ የዚህን ሰው ዋጋ ክፈለው፣ ዳግመኛም ልትጨምርለት ይገባል አለው። ጦቢያም አባቴ ሆይ ያመጣሁትን ገንዘቤን እኩሌታ ቢወስድም ቅር አይለኝም፣ ወደ አንተ በሰላም አምጥቶኛልና ሚስቴ ሳራንም ፈውሷታል። ከወዳጅ ከገባኤል ዘንድ ሄዶ ገንዘቡን ያመጣ እነሆ አንተንም እኮ የፈወሰ እርሱ ነው። አባቱ ጦቢትም እውነት ነው አለ። ጦቢያም አዛሪያ የተሰኘ ቅዱስ ሩፋኤልን ጠርቶ ከአንተ ጋር ያመጣሁትን የንብረቴን እኩሌታ ውሰድ፣ የድካምህን ዋጋ ይዘህ በሰላም ወደ ሀገር ሂድ አለው። ያን ጊዜም በእርሱ ዘንድ አዛሪያ የተሰኘ ቅዱስ ሩፋኤል አባትና ልጅ ጦቢትን እና ጦቢያን ሰው ወደሌለበት ስፍራ ወስዶ እግዚአብሔርን አመስግኑ፣ ለእርሱም ተገዙለት፣ በፍጡራን ፊት እመኑበት። መልካም ነገርን ላደረገላችሁ እግዚአብሔር ከፍ አድርጉት፣ ለስሙም ተቀኙለት፣ ስራውንም በክብር ከፍ አድርጋችሁ መስክሩ እንጂ በየጊዜው እርሱን ማመስገን ችላ አትበሉ። የመንግስትን ምስጢር መሸሸግ መልካም አይደለምና የእግዚአብሔርን ስራ በክብር ሊገልጹለት ይገባል። እንግዲህ ጥፋት አታገኛችሁም፣ ከሰላምና ከምጽዋት ጋራ ጸሎት እንደሆነ ታስተውሉ ዘንድ እነግራችኋለሁ። ከአመፃ ከሚገኝ ብዙ ብልጽግና በጽድቅ የሚገኝ ጥቂት ነገር ይሻላል። ምጽዋት ከሞት ታድናለች፣ ከኃጢአትም ታነጻለችና። ወርቅን ከማከማቸት ምጽዋት ይሻላል። ጽድቅን በምጽዋት የሚፈጽሟትም ሕይወትን ይወርሳሉ፣ የሚበድሉ ግን ሕይወታቸውን ያጧታል። የተሰወረ ምስጢረ መንግስት ሊገለጥ ግድ ነውና እናንተ ምንምን አልሸሸጋችሁም። እንኪያስ አንተ ጦቢያ የእግዚአብሔርን ስራ እነግርህ ዘንድ አስተውል። አንተና ሙሽራይቱ ሚስትህን ሳራ በጸለያችሁ ጊዜ ቅዱሰ ቅዱሳን እግዚአብሔርን ዘንድ ልመናችሁን አድርሱ። አንተም ጦቢት ንጉሱ የገደላቸውን ሰዎች በድኖች አዝነ ስትቀብር ከአንተ ጋር ነበርኩኝ። ልጅህ ጦቢያ ተገድሎ የተገኘውን ሰው ሁሉ ትቀብር ዘንድም ችላ ሳትል ምግብህን ትተህ በተነሳ ጊዜ አይህ ነበር፣ መልካም ስራን ችላ አላልክምና ከአንተ አልተለየሁም። አሁንስ አላወቃችሁኝምን? እኔ በጌቶች ጌታ አማልክት አምላክ በታላቁ ቅዱስ እግዚአብሔር የጌትነት መንበር የቅዱሳን ጸሎት ከሚያሳርጉ ከሚያቀርቡ ሊቃነ መላእክት አንዱ ሩፋኤል ነኝ አላቸው። እሊህ ሁለቱ አባትና ልጅ ጦቢትና ጦቢያ ከሊቀ መላእክት ቅዱስ ሩፋኤል አንደበት ይህን በሰሙ ጊዜ አሁን ያዩት እንደ ቀድሞ አይደለም። በእጁ የብርሃን በትረ መስቀሉን ነበልባላዊ የእሳት ሰይፍን ይዞ በራሱም የመስቀል ምልክት ያለበት ዘውድ ደፍቶ በግርማ ሞገስ ተገልጾላቸው ደንግጠው በግንባራቸው ተደፉ። ሊቀ መላእክት ቅዱስ ሩፋኤል አይዟችሁ፣ አትፍሩ፣ አትደንግጡ ብሎ ከወደቁበት አነሳቸው። በርኅራኄም ቃልም አጽናናቸው። ሕገ እግዚአብሔርንም አስተማራቸው። ተአምራት የሚያደርግ የአማልክቶች አምላክን ደጃፍ የሚጠብቅ ማኅፀንን የሚፈታ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ተአምር ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ይሁንና በእግዚአብሔር የሚታመኑ ወላጆችን ማኅፀን የሚፈታ ሊቀ መላእክት ቅዱስ ሩፋኤል በአንዲት መበለት ላይ ያደረገው ታምር ይህ ነው። ከዚህም ዓለም ንብረት ምንም ምን የሌላት ነገር ግን በምግባረ ሰናይ የታወቀች አንዲት መበለት በአንዲት አገር ነበረች። ቤቷም ከሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን አጠገብ ነበር። ረሃብ በሆነ ጊዜም ይቺ መበለት ለሞት ደረሰች። ወደ ቤተ ክርስቲያን ሄዳ በቅዱስ ሩፋኤል ስዕል ፊት ቆመች። አቤቱ ችግሬን ተመልክተህ በእኔ ላይ ቸርነትህን ይገለጽ ዘንድ ባሪያህን ወደ እግዚአብሔር አምላክ አማልደኝ እያለች ለመነች።
በዚያች ሌሊት ይቺ መበለት ተኝታ ሳለ ሊቀ መላእክት ቅዱስ ሩፋኤል በራእይ ተገልጾ ከእንቅልፏ አነቃት። አንቺ ሴት እግዚአብሔር በጋንሽ ውስጥ የሰጠሽን ትመለከቺ ዘንድ ተነሺ አላት። እንዲህም ብሎ ሶስት ጊዜ መላልሶ ተናገራት። ይህችን መበለትን ያን ጊዜ ተነስታ ቅዱስ ሩፋኤል እንደነገራትና ጋኗን አየች። እህሉም ሞልቶ አገኘችው። ታላቅ ደስታንም አደረገች። በሊቀ መላእክት ቅዱስ ሩፋኤል አማላጅነት ስለተደረገላት ነገር በመልአኩ ቅዱስ ሩፋኤል አማላጅነት ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ ስትል እግዚአብሔርን ፈጽማ አመሰገነች። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። መዝሙር 22። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።